የኦሮሞ ሚዲያ ኔትወርክ ኦኤምኤን ስራ አስኪያጅ የሆነው አክቲቪስት ጃዋር መሐመድ ኦሮሞ ፌዴራሊስት ኮንግረስ ኦፌኮን መቀላቀሉን የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ገለጹ። ቀደም ሲል ፖለቲካ ውስጥ የመግባት ፍላጎት እንደሌለው፣ ይልቁንም ከዳር ሆኖ በአገሪቱ ለተጀመረው ለውጥ ድጋፍ ማድረግን እንደሚመርጥ ተናግሮ የነበረው ጃዋር በቅርቡ የሀሳብ ለውጥ ማድረጉንና ፖለቲካ ውስጥ ለመግባት መወሰኑን መናገሩ ይታወሳል። ፖለቲካውን ለመቀላቀል ቢወስንም ተሳትፎው አዲስ ፓርቲ አቋቁሞ ወይስ በየትኛው ፓርቲ እንደሚሆን አለመወሰኑንም ገልጾ እንደነበር ይታወቃል። ጃዋር ፓርቲያቸውን እንደተቀላቀለ ከቢሮቸው መረጃ የተሰጣቸው ትላንት እንደሆነ የሚናገሩት ፕሮፌሰር መራራ ኦፌኮ ገባለሁ ብሎ ለቢሮአችን አሳውቋል ብለዋል። ከ3 ወይም ከ4 ቀናት በፊት ፕሮፌሰር መራራ ባሉበት የፓርቲያቸውን ጽህፈት ቤት መጎብኘቱንም ጨምረው ገልጸዋል። ጃዋር ወደ ኦፌኮ ለመቀላቀል ከመወሰኑ ቀደም ብሎ ከአመራሩ ጋር ያደረገው ንግግር እንደነበር የተጠየቁት ሊቀመንበሩ አባላት ስንመለመል ንግግር የለም፣ እሱ ራሱም እኮ እዚህ ገብቻለሁ ሊል ይችላል፣ አሊያም እኛ ስብሰባ ላይ እኛን ተቀላቅሏል ብለን ልንናገር እንችላለን የሚል ምላሽ ሰጥተዋል። የኦሮሞ ፌዴራሊስት ኮንግረስ የጃዋርን አባል የመሆን ጥያቄ ተቀብሎታል ወይ በሚል ለፕሮፌሰሩ በቀረበው ጥያቄ በሰጡት ምላሽ ማንም ኢትዮጵያዊ የእኛ አባል ሊሆን ይችላል፣ የምንከለክልበት የተለየ መንገድ የለንም፣ ወንጀል የሰራ ወይም በህዝብ ላይ ግፍ የፈጸመ እስካልሆነ ድረስ በማለት መልሰዋል። ጃዋር መሐመድ ባለፈው ጥቅምት ወር ላይ በመንግስት ተመድበውለት የነበሩ ጥበቃዎች እኔ ሳላውቅ ለማንሳት ሙከራ ተደርጓል በሚል በማህበራዊ ሚዲያ ላይ መልእክት ካሰፈረ በኋላ የተፈጠረውን ውዝግብና አለመረጋጋት ተከትሎ በመላ ሀገሪቱ ከ86 በላይ ዜጎች ህይወታቸውን እንዲያልፍ ምክንያት መሆኑ ይታወሳል። ወደ ፖለቲካው ለመግባት መወሰኑን ተከትሎ የአሜሪካ ዜግነቱን መሰረዝ የሚያስችለውን ሂደት በቶሎ እንደሚጀምር ጃዋር በተደጋጋሚ በተለያዩ ቃለ ምልልሶቹ ጠቅሶ እንደነበርም ይታወሳል። አንዳንድ የዜና ምንጮቻችን እንዳሉት ደግሞ ከዚሁ ጋር በተያያዘ በአዲስ አበባ የሚገኘው የአሜሪካ ኤምባሲን ማነጋገሩም ታውቋል። በፕሮፌሰር መረራ ጉዲና ሊቀመንበርነት የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በፕሮፌሰሩ ይመራ በነበረው የኦሮሞ ሕዝብ ኮንግረስ ኦህኮና በአቶ ቡልቻ ደመቅሳ ይመራ በነበረው የኦሮሞ ፌዴራሊስት ዲሞክራሲያዊ ንቅናቄ ውህደት የተመሰረተ ፓርቲ ነው።